ሶስተኛው ይህ ፍቅር ቢትረፈረፍና ቢጥለቀለቅ የሚያደርግልን አንድ ሌላ ነገር ደግሞ አለ። ለእግዚአብሔር ክብር በክርስቶስ በኩል በሚገኝ በጽድቅ ፍሬ እንድንሞላ ስለሚያደርገን ነው። ይሄ ፍቅር በውስጣችን ሲበዛ የጽድቅን ፍሬ በውስጣችን ማፍራት ይጀምራል። መቼስ ፍቅር በእውቀትና በማስተዋል በበዛበት ስፍራ ሁሉ ስሜት በረድና ሞቅ እያለች አትገዛም። ስሜት በምናየው ወይም በሚሆነው አይናችን በሚያስተላልፈው መልእክት ላይ የተመሰረተ ነገር ነው። ይሄ ስሜታዊ ህዋሳቶች መዳሰስ፣ መቅመስ፣ ማየት፣ እነኚህ አምስት ናቸው። አምስቱ የስሜቱ ህዋሳት በሚነግሩን ነገር ነው ስሜት የሚንቀሳቀሰው። ይሄ ስድስተኛው ህዋስ የክርስቶስ ፍቅር ይባላል። ይሄ ስሜት በዚህ በአምስቱ ብቻ በሚተዳደርበት ቦታ ይገለጥና ስድስተኛ ነገር ይሰራል ማለት ነው። በአምስቱ ነገር የሚተዳደረውን በረድ ሞቅ እያለ የሚገዛውን ነገር የሚገዛ ማለት ነው። ስድስተኛው የክርስቶስ ፍቅር ይባላል። ይለካል። የሚለካው ጠላቶችን በመውደድ ነው። የሚለካው ለክርስቶስ በመኖር ነው። የሚለካው አይበርድም፣ ዘለዓለማዊ ነው። ፍቅር የራሱን አይፈልግም። ቆሮንቶስ 13 ላይ እንደተጻፈው ለሌሎች ይኖራል። ይሄ ስድስተኛው መለኪያ ስታንዳርዱ ከፍ ያለ ነው። ምክንያቱም ኢየሱስ ክርስቶስ ስታንዳርዱን ሰቅሎ ስለሄደ ነፍስን ስለ ጠላቶች የሚያሰጥ ፍቅር ነው። ይሄ ይገርማል። እግዚአብሔር ይሄ ሞቅ በረድ እያለ የሚገዛው ስሜት በማይገዛበት በስሜታዊነት ቦታ ላይ ጽድቅ የተተካና ፍሬ ማፍራት የሚጀምር ሲሆን ክርስቶስን ማየት እንጀምራለን ማለት ነው። እግዚአብሔር በአማኞች ሕይወት ውስጥ የሚሰራውን ማንኛውንም እውነተኛ ፍቅር ማንኛውንም ነገር ለክብሩ እንደሚሰራ እንድናውቅ ይረዳናል። ይሄ በዚህ እውነተኛ ፍቅር እየተመላለስን ሳለን በሕይወታችን የሚሆነው የትኛውም ነገር የሚሆነው ለእግዚአብሔር ክብር ነው። ስለዚህም ነው በሁሉ ደስ ልንሰኝ የተገባው። የፊልጵስዩስ መጽሐፍ በዚህ ይታወቃል። ስለ ደስታ ከየትኛውም ከመጽሐፍ ቅዱስ ክፍል ስለ ደስታ በብዛት የተነገረው በዚህ መጽሐፍ ውስጥ ነው። ከ16 ጊዜ በላይ ስለ ደስታ ተጽፏል በዚህ ጥቂት ምዕራፍ ውስጥ ማለት ነው። ስለዚህ ሰው በሁሉ ደስ መሰኘት የሚችለው ክርስቶስን ሲያይ ብቻ ነው። ክርስቶስን ሲታይ እየተወገረ ሰማይ ስለሚገለጥ እኮ ነው። ኤፌሶን 1:6 ላይ ሄደን እናንብብ እስኪ። ኤፌሶን ምዕራፍ 1 ከቁጥር 6 ጀምሮ እንደዚህ ይላል። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት። ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና። በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምስጢር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ፣ ይህም ለክብሩ ምስጋና ይሆናል። ለእግዚአብሔር ክብር በክርስቶስ በኩል የሆነን የጽድቅ ፍሬ እንድናፈራ ይኸውም ደግሞ የተገኘው በክርስቶስ በኩል ከእርሱ ጋር አንድ በመሆን በመንፈስ ቅዱስ ስራ የተገኘ ነው። ይሄ ስራ፣ ይሄ ፍቅር፣ ይሄ እኛ ውስጥ እንዲያድግ መጽሐፍ ቅዱስ የሚያስተምረን ፍቅር ከክርስቶስ የተገኘ ነው። ክርስቶስ ሰርቶት ጨርሶ የሄደ ነገር ነው። እኛ የሮሜ መጽሐፍ ያስገርመኛል። ጻድቃን እንደሆናችሁ ቁጠሩት ይላል። ጽድቅ ወይም ኢየሱስ ክርስቶስን የመምሰል ብቃት እኛ ታግለን ጥረን ተጣጥረን ጸልየን ጾመን ምናምን የምናመጣው ነገር አይደለም። የተሰራ ዓለም ነው እሱ። ስንቆጥር ኢየሱስ ክርስቶስ እኛን ወክሎ እንደጨረሰ ስናምን የኛ ይሆናል።
ብዙ ጊዜ የምንታገለው ይሄን ዓለም ልንሰራ ነው። ግን ሰርተን አይደለም የምናመጣው። ኦልሬዲ ተሰርቶ ያለቀ ዓለም አለ። ይሄ የጽድቅ ፍሬ በኢየሱስ ክርስቶስ መስቀል ላይ እንዳለቀ፣ ኢየሱስ ክርስቶስ እንደጨረሰልን ስናምን የምናደርገው ነገር ሁሉ በኢየሱስ ክርስቶስ በኩል ለእግዚአብሔር ክብር ይሆናል። ብንጸልይ ለእግዚአብሔር ክብር ነው የሚሆነው። ብንዘምር ለእግዚአብሔር ክብር ነው የሚሆነው። መስሪያ ቤት ገብተን ብንሰራ ለእግዚአብሔር ክብር ነው የሚሆነው። ጎዳና ላይ ብንመሰክር ለእግዚአብሔር ክብር ነው የሚሆነው። በቤታችን በቅድስናና በንጽህና ብንኖር ለእግዚአብሔር ክብር ነው የሚሆነው። የትኛውንም ነገር የምናደርገው ወደዚህ ወደ ተቆጠረ ዓለም ላይ የኛ ስናደርገው ይሄንን ነገር ማድረግ ስራ ሳይሆን ሕይወት ይሆንልናል። የጽድቅ ፍሬ እኛ ውስጥ ማፍራት የመንፈስ ቅዱስ ስራ ይሆናል። መንፈስ ቅዱስ ዕለት ዕለት ውስጣችን ላይ የጽድቅ ፍሬን እያፈራ ይመጣል። በጽድቅ ፍሬ መሞላት ከክርስቲያኖች ሁሉ የሚጠበቅ ነው። ይሄ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 15 ላይ አንድ ቃል፣ 15:5 ላይ አንድ ቃል እንድናነብ እፈልጋለሁ። ዮሐንስ ወንጌል ምዕራፍ 15 ላይ ሄደን ቁጥር 5 ላይ እንደዚህ ይላል። ምዕራፍ 15 ቁጥር 5 ዮሐንስ ወንጌል፣ እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ ብዙ ፍሬ ያፈራል። የጽድቅ ፍሬ ከግንዱ ጋር መጣበቅን፣ ይሄ መስቀል ላይ ያለቀውን ስራ የራሳችን ማድረግን ይጠይቃል። መጀመሪያ ፍሬው ጋር ከመድረሳችን በፊት ይሄ ፍቅር፣ ይሄ የኢየሱስ ክርስቶስ ፍቅር በእውቀትና በማስተዋል እኛ ውስጥ እንዲያድግና እንዲበዛ የሚፈለገው ለዚህ ነው። ግንዱ ኢየሱስ ክርስቶስ ነው። ምንም ብንታገል ይሄንን የራሳችን እንደሆነ ስንቆጥርና ስናምን ከግንዱ ጋር ስንጣበቅ ብቻ ነው ፍሬ የምናፈራው። ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። ፍሬ ማፍራት ከኢየሱስ ክርስቶስ ጋር መነካካትን ይጠይቃል። ከኢየሱስ ክርስቶስ ጋር መጣበቅን፣ ይሄ የመስቀል ያለቀ የጽድቅ ዓለም የኛ እንደሆነ ማመንንና መቁጠርን ይጠይቃል። ቁጠሩት። የሮሜ ጸሐፊ ጳውሎስ ይህንን ነው፣ ቁጠሩት። ጻድቃን እንደሆናችሁ እመኑና ቁጠሩት። የመስቀሉ ጽድቅ የእናንተ እንደሆነ ቁጠሩት። ኢየሱስ ክርስቶስ ስለ እናንተ የጨረሰ ዓለም እንደሆነ ቁጠሩት። በመቁጠር እኮ ነው፣ በማመን ነው። እግዚአብሔር ሲረዳ ነው። ግን ይሄ እግዚአብሔር ይርዳን ሁላችንን። በቃ አንዳንድ ጊዜ ሰይጣን ሲሸውደን ማለት ነው፣ የምንኖረው በጣም ስለምንጸልይ እንደሆነ ይነግረናል። መንፈሳዊ አድርጎ ያስተናል። ካልጸለያችሁ ጉዳችሁ ይፈላል፣ ትሞታላችሁ፣ እገላችኋለሁ። እንደሱ ካላችሁ፣ እንደሱ አይነት ድምፅ ከሰማችሁ አትጸልዩ። ልምከራችሁ፣ ውሸቱን ነው ሰይጣን። ሊገለን ፈጽሞ አይችልም። ለምን መሰላችሁ? በሱ ትእዛዝ መንፈሳዊ መሆን ክልክል ነው። እኛ መንፈሳዊነት ኢየሱስ ክርስቶስ መስቀል ላይ ሰርቶ የጨረሰ፣ የምንኖረው ዓለም እኮ ነው። ኢየሱስ ክርስቶስ መስቀል ላይ የጽድቅ ዓለም ሰርቶ ጨርሶ ሁለት ነገር ነው ያደረገው። ወደ ሲኦል ሄደና ቁልፍ ቀማ። አንድ ምሳሌ አልናገርም እንጂ ለምኖ አይደለም ቁልፉን የወሰደው፣ ቀምቶ አምጣው ትእዛዝ ሰጥቶት ነው። ይሄንን ሲያደርግ የዲያብሎስን አቅም መንግስት ነው አሸንፎ የሄደው ኢየሱስ ክርስቶስ። የተሸነፈ ሊያጠፋ ሊገድል የሆነ ውሸቱን ነው። የሚያጠፋበትን እና የሚገልበትን አቅሙን ነው የመታው ኢየሱስ ክርስቶስ። ስለዚህ ለተሸነፈ መንግስት አይጸለይም፣ ለተሸነፈ መንግስት አይጾምም፣ ለተሸነፈ መንግስት ምንም እንደተሸነፈ ነው የሚነገረው። እንደሱ ሲል አትችለኝም። እኔ የምኖረው ስለምጸልይ አይደለም። እኔ የምኖረው ስለምጾም አይደለም። እኔ የምኖረው የጽድቅ ስራ ስለምሰራ ሳይሆን የጽድቅ ዓለም የጽድቅ ስራ በክርስቶስ ስላለቀልኝ ነው። በዚያ ዓለም ውስጥ ነው የምኖረው። ከአንተ ጋር ዲል ያለቀው ኢየሱስ ክርስቶስ መስቀል ላይ ተፈጸመ ያለ ቀን አንተ ወደቅ እኔ ከበርኩ ነው የሚባለው። ኢየሱስ ክርስቶስ መስቀል ላይ ሲሞት እኮ እኛን ወደ መጀመሪያው ትክክለኛው እግዚአብሔር ወደሚመራበት መንግስት ውስጥ ነው ያስገባን እኮ። እዛ ውስጥ የሚጸለየውም የሚዘመረውም የሚሰበከውም የሚጾመውም የሚኖረውም ለእግዚአብሔር ክብርና ክብር ብቻ ነው። አሜን። በእግዚአብሔር ትእዛዝ ብቻ ነው የምንኖረው እዛ ውስጥ። የቱም ነገር ምንም ሊያደርገን ወደማይችለው እውነተኛ መጠበቅ ውስጥ ነው እግዚአብሔር ወስዶ ያስገባን። ክብር ለኢየሱስ ለዘላለም ይሁን። ይሄ ሊገባን ይገባል። ይሄ የጽድቅ ፍሬ ከኢየሱስ ክርስቶስ ጋር ስንጣበቅ፣ ይሄኛው የተሰራው ዓለም የኛ እንደሆነ ስናምን፣ ከሱ ጋር መገናኘት፣ ከሱ ጋር ስንገናኝ ፍሬ ማፍራት እንጀምራለን። በራሳችን የማንችለው ዓለም ቢኖር ይሄኛው ዓለም ነው። ከኢየሱስ ክርስቶስ ጋር ስንጣበቅ ማቆጥቆጥ ይጀምራል ይሄ ፍቅር። ምክንያቱም ኦሪጂናሊ የኢየሱስ ነው። ይሄ በኢየሱስ ማንነት ውስጥ ነው ያለው። ማንም ጠላቱ ሊወድ አይችልም ከኢየሱስ ክርስቶስ ጋር ካልተጣበቀ። ማንም በዳይን ይቅር ሊል አይችልም ከኢየሱስ ክርስቶስ ጋር ካልተጣበቀ። ወዳጆቼ፣ እግዚአብሔር ከዚህ እውነተኛ ፍቅር ጋር እንድንጣበቅ ይርዳን። በእውነት ተጣብቀን ፍሬ፣ የጽድቅ ፍሬ ልናፈራ እግዚአብሔር ይርዳን። ኤፌሶን 2:10 ላይ ከ9 ጀምሮ ላንብብ። ኢየሱስ ክርስቶስ እስከ መስቀል ሞት ከታዘዘ በኋላ፣ በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም ስም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። የኢየሱስ ክርስቶስ ስም ስንጣበቅ እግዚአብሔር ከሰጠን በጣም ውድ ከሆኑ በምንም ተአምር ከማይገኙ ስጦታዎች አንዱና አንዱ የከበረው የኢየሱስ ክርስቶስ ስም ነው። የኢየሱስ ክርስቶስ ስም ሲጠራ ጠላት መንግስቱ ሽብር ይሆናል። ሌላው ጋር ሁሉ አሸንፎ፣ ለዚህ ነው በወደደን በእርሱ ከአሸናፊዎች ሁሉ ምን እንሆናለን? እንበልጣለን። ሌላው ጋር ሁሉ አሸንፎ ገዝቶ የመጣ ነገር የኢየሱስ ክርስቶስ ስም ያለበት መንደር ላይ ሲደርስ እግሩ እጁ ሽባ መሆን፣ መንቀጥቀጥ፣ ዓይኑ ቁልቁል ማየት ይጀምራል። ክብር ለኢየሱስ ክርስቶስ ይሁን። የጽድቅ ፍሬ የምናፈራው ከዚህ ከኢየሱስ ክርስቶስ ጋር ስንጣበቅ ነው። እግዚአብሔር ይርዳን ይሄ ነገር እንዲገባ። አንድ ጊዜ ከዚያኛው መንግስት ተማርኮ የመጣ ሰው ነገር ያለው እዚህ መድረክ ላይ አንድ ጊዜ ሲናገር እንደዚህ አለ። አታውቁም እኮ እናንተ አለ። እናንተ ክርስቲያኖች ምን ያህል የእግዚአብሔር ክብር እናንተ ላይ እንዳለ አታውቁም። ምን ያህል መጠበቅ እናንተ ላይ እንዳለ አታዩም አለ። እዚያኛው መንግስት ላይ እኔ ሳገለግል አለ የፈለግነውን ነገር ሌላው ዓለም ላይ ማድረግ እንችላለን አለ። እሳት ማስነሳት እንችላለን። ሰው በውሃ እንዲጠፋ ማድረግ፣ ሰው በመኪና አደጋ፣ ሁሉንም ነገር ማድረግ እንችላለን አለ። የኢየሱስ ክርስቶስ ስም የተጠራበት ደካማ ሰው ጋር፣ እናንተ ደካማ ብላችሁ የጣላችሁበት ሰው ጋር መቅረብ አንችልም አለ። አደጋ መጣል አይደለም እኮ፣ መቅረብ አንችልም። ምክንያቱም እሳት አለ ዙሪያው ላይ። እንዴት ያንን እሳት፣ ያ እሳት ማለት የኢየሱስ ክርስቶስ የክብር ስም ማለት ነው። ክብር ለዘላለም ለኢየሱስ ክርስቶስ ይሁን። ከእርሱ ጋር ስንጣበቅ ይህ ልምላሜ እኛ ጋር ይመጣል ማለት ነው። የመጠበቅ ልምላሜ፣ የፍቅር ልምላሜ፣ መትረፍረፍ፣ ከዚያ በኋላ የጽድቅ ፍሬ ማፍራት፣ የሚያየን ሰው ላይ የጽድቅ ፍሬ እኛ ላይ መገለጥ ይጀምራል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ከኛ ጋር ስላለ ይሄ የጽድቅ ፍሬ ቀን በቀን እኛ ውስጥ እየበዛ ይሄዳል። ክብር ለኢየሱስ ክርስቶስ ለዘላለም ይሁን። ማቴዎስ ምዕራፍ 5 ላይ ሄደን አንድ ቃል እናንብብ። ማቴዎስ ምዕራፍ 5 ከቁጥር 20 ጀምሬ ላንብብ። ጽድቃችሁ ከፈሪሳውያንና ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማያት ከቶ አትገቡም አለ። ስለዚህ እነሱ ለታይታ የሚያደርጉት ጽድቅ አላቸው ማለት ነው፣ የሰው ጽድቅ። ለቀደሙት አትግደል እንደተባለ ሰምታችኋል። የገደለም ሁሉ ፍርድ ይገባዋል። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ኢየሱስ ክርስቶስ ስታንዳርዱን ሰቅሎ ነው የሄደው። ለዚህ ነው አዲስ ትእዛዝ እሰጣችኋለሁ ዮሐንስ ላይ ያለው እኮ። ትእዛዙ አዲስ ነው። የቀደመው ትእዛዝ ወዳጅህን ውደድ ጠላትህን ጥላ ነው። ቀለል ይላል። ይሄኛው የአዲስ ኪዳን ትእዛዝ ግን የከረረ ነው። ምን ይላል?
ከፈሪሳውያን ጽድቅ ካልበለጠ መንግሥተ ሰማያትን ከቶ አትገቡም። አትግደል እንደተባለ፣ ቀደሙት አትግደል እንደተባለ ሰምታችኋል። የገደለም ሁሉ ፍርድ ይገባዋል። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ወንድሙንም ጨርቃም የሚል ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ የሚለውም ሁሉ የገሃነም እሳት ፍርድ ይገባዋል። እንግዲህ መባህን በመሠዊያ ላይ ብታቀርብ፣ በዚያ ወንድምህ አንዳች በአንተ ላይ እንዳለው ብታስብ፣ በዚያ በመሠዊያው ፊት መባህን ትተህ ሂድ። አስቀድመህም ከወንድምህ ጋር ታረቅ፣ በኋላም መጥተህ መባህን አቅርብ። አብረኸውም በመንገድ ሳለህ ከባለጋራህ ጋር ፈጥነህ ተስማማ። ባለጋራህ ለዳኛ እንዳይሰጥህ፣ ዳኛም ለሎሌው ወደ ወህኒም ትጣላለህ። እውነት እልሃለሁ የመጨረሻዋን ሳንቲም እስክትከፍል ድረስ ከቶ ከዚያ አትወጣም። አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። የቀደመው ሕግ አታመንዝር ነው የሚለው፣ ከሴት ጋር አትተኛ ወይም ከወንድ ጋር አትተኛ። ይሄኛው ግን አይተህ በልብህ አትመኝ፣ እሱ ማመንዘር ነው። ጠበቀ። ቀኝ ዓይንህ ብታሰናክልህ አውጥተህ ከአንተ ጣላት። ሙሉ ሰውነትህ በገሃነም ከሚቃጠል ይልቅ ከአካላትህ አንዱ ቢጠፋ ይሻልሃልና። ቀኝ እጅህም ብታሰናክልህ ቆርጠህ ከአንተ ጣላት። ሙሉ ሰውነትህ በገሃነም ከሚቃጠል ይልቅ ከአካላትህ አንዱ ቢጠፋ ይሻልሃልና። ሚስቱን የሚፈታ ሁሉ የፍቺዋን ጽሕፈት ይስጣት ተብሎ እኔ ግን እላችኋለሁ አለ። በሙሴ ጊዜ ሚስት፣ ሙሴ ራሱ በጣም በጣም ሊበራል ሆኖ የጻፈበት መጽሐፍ ነው ይሄ። ሚስቱን የሚፈታ የፍቺውን የ divorce ወረቀቷን ይስጣትና ይስደዳት ይላል። ያፈራችው ምንም ሳይሰጣት ማለት ነው። እዚህ ጋር ቆመን ስናይ ሙሴ ትክክል አልሰራም ያስብላል። ሙሴ ከነበረበት ዘመን ወዲያ ደግሞ ወደ ሙሴ እንዲህ መነጽራችንን አዙረን ስናይ ሙሴ በጣም ትልቅ ነገር ለሴቶች የሰራበት ዘመን ነው። ወንድ ሴትን ከፈታ በኋላ በዚያ ዘመን እንደ ልቡ መሆን ይችላል። ሴቲቱ ግን ከማንም ጋር ብትታይ ተወግራ ትሞታለች። ማግባት አትችልም። ሌላ ነገር በፈታት በባሏ ስም ነው የምትኖረው። ለዚህ ነው ነፃ ትለቀቅ የሚለውን ሙሴ ያለው። ኢየሱስ ክርስቶስ ግን ሌላ ነገር አለ። ሚስቱን የሚፈታ ሁሉ የፍቺዋን ጽሕፈት ይስጣት ተባለ። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈታችውንም የሚያገባ ሁሉ ያመነዝራል። ፍቺን የሚጠላ፣ ሕግን ሲያጠብቅ ኢየሱስ ክርስቶስ የኛ የጽድቅ ፍሬ በልጦ እንዲገኝ ይጠበቅብናል። ይሄ የጽድቅ ፍሬ ከጻፎችና ከፈሪሳውያን ሌሎች ከሚያደርጉት ለሚወዱንም የሚወዷችሁን ብትወዱ ምን የረባ ነገር አደረጋችሁ አለ። ጠላቶቻችሁን ውደዱ አለ። እንዴት ተደርጎ ነው የሚቻለው? ይሄ የጠበቀ ሕግ የሚቻልበት መንገድ አንድና አንድ ነው። በእኔ ብትኖሩ እኔም በእናንተ እናንተም ብዙ ፍሬ ታፈራላችሁ። የጽድቅ ፍሬ ሞልቶብን እንዲገኝ የሚያደርገው ይሄ የኢየሱስ ክርስቶስ ፍቅር በእውቀትና በጥልቀት እኛ ውስጥ በማስተዋል ሲትረፈረፍ ነው። ሲትረፈረፍ ምን ያደርጋል? ከኢየሱስ ክርስቶስ ጋር ያጣብቃል። ሲትረፈረፍ ምን ያደርጋል? የኢየሱስ ክርስቶስን መንገድ ይመራናል። ሲትረፈረፍ ምን ያደርገናል? ኢየሱስ ክርስቶስ ያደረገውን እንድናደርግ ብቁዋንና ሙሉዋን ያደርገናል። ሲትረፈረፍ ምን ያደርገናል? ያለ ነውርና ያለ ነቀፋ እንድንሆን ብቁ ያደርገናል። ይሄ ፍቅር ነው ጠላትን የሚያስወድድ። ይሄ ፍቅር እያደገ ሲመጣ አቅመ ብዙ እንሆናለን ማለት ነው። ምን ለማድረግ? ጠላቶቻችንን ለመውደድ። ምን ለማድረግ? ይቅር ለማለት። ምን ለማድረግ? ለእግዚአብሔር ክብር ለመኖር። ምን ለማድረግ? የሚጠሉንና የሚያሳድዱንን ለመባረክ። ወደዚህ ብልጥግና ስንደርስ ማቴዎስ ምዕራፍ 5 ላይ የተጻፉ ነገሮች ለእኛ ስራ ሳይሆኑ የህይወት መርህ ይሆናሉ። የምንኖረው በቀላሉ ልንኖረው የምንችለው ህይወት ይሆንልናል ማለት ነው። በዚያን ጊዜ ከኢየሱስ ክርስቶስ ጋር እንጣበቃለን። ከኢየሱስ ክርስቶስ ጋር ስንጣበቅ ደግሞ እኛ ላይ የጽድቅ ፍሬ በሙላት መታየት ይጀምራል። ገላትያ ምዕራፍ 5:22 ላይ ሲናገር የመንፈስ ፍሬ እነኚህ ናቸው ይላል። እስቲ ሄደን ይሄንን ክፍል እናንብብና የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እነኚህ ነገሮች በሙሉ እኛ ውስጥ መገለጥ ይጀምራሉ። ሐዘን በገዛበት አካባቢ ስንደርስ ይሄ የጽድቅ ፍሬ እኛ ውስጥ ከክርስቶስ የተነሳ ስላለ አካባቢው በደስታ ሽታ ይጥለቀለቃል ማለት ነው። ሰውን ሁሉ አንገት ያስደፋ ሐዘን፣ ጠላት የዘረጋው የሐዘን በትር የነገሰበት አካባቢ እኛ ስንደርስ ይሄ የክርስቶስ ደስታ ውስጣችን ስላለ ሽታ ይቀየራል። ይሄ የክርስቶስ ፍቅር እኛ ውስጥ ስላለ በጥላቻ በተከደነ አካባቢ ስንደርስ የፍቅር ጣዕም መሽተት ይጀምራል። እዛ አካባቢ ላይ ሰው ሁሉ ልቅ የሆነበት አካባቢ ስንደርስ ራስን መግዛት ከክርስቶስ የተነሳ እኛ ውስጥ ስላለ አካባቢው ላይ እግዚአብሔር ምልክት ይኖረዋል ማለት ነው። እከሌት አለች፣ እከሌ ምንድን ነው ያደረገው? የተለየን እንሆናለን ማለት እኮ ነው። ሁሉ ሰው ንፉግ በሆነበት ላይ እዛ መንደር ስንደርስ ቸርነትን የሚያስደርግ ይሄ እውነተኛ ፍቅር፣ ይሄ የጽድቅ ፍሬ እኛ ላይ መገለጥ ሲጀምር የንፉግነትን ጠረን ይቀይራል። ለዚህ ነው እናንተ የዚህ ዓለም ምንድን ናችሁ አለ? ብርሃን። እናንተ የዚህ ዓለም ምንድን ናችሁ አለ? ጨው። ጨለማ ያለበት ሰው ሁሉ እየተደናበረ እየወደቀ የሚሄድበት ላይ አንድ ባትሪ ቢበራ የሰው ሁሉ ዓይን ወደዛ ነው የሚዞረው። ጨለማ ያንን የባትሪ አቅም ማሸነፍ ደግሞ አለመቻሉ ነው የሚገርመው። ለዚህ ነው መጽሐፍ ቅዱስ ዮሐንስ ላይ ሲናገር ጨለማ ብርሃንን ሊያሸንፍ አልቻለም። ክብር ሁሉ ለዘላለም ለኢየሱስ ክርስቶስ ይሁን። ይሄ የጽድቅ ፍሬ ሲበዛልን የጽድቅ ፍሬ የሌለበት አካባቢ ጣዕም መቀየሪያ አድርጎ እግዚአብሔር ይጠቀመናል ማለት እኮ ነው። ጨለማ ድቅድቅ የሆነበት፣ ሰው በዳበሳ የሚሄድበት፣ አንዱ አንዱን እያሰናከለ የተላለቀበት አካባቢ ስንደርስ እግዚአብሔር እንደ ብርሃን ይጠቀመናል። ክብር ሁሉ ለኢየሱስ ይሁን። የዓለም ብርሃን ናችሁ ያለን እኮ ለዚህ ነው። የጽድቅ ፍሬ እኛ ላይ መገለጥ ስለሚጀምር ነው። ጣዕም የሌለበት፣ እጅ እጅ የሚልበት፣ የሸተተበት አካባቢ ላይ ስንደርስ ያ አካባቢ ጣዕም ያገኛል። የሸተተው የበሰበሰው ነገር መድረቅ ጠፈፍ ጠፈፍ ማለት ይጀምራል። ጠረኑ ይቀይራል እግዚአብሔር በእኛ የጽድቅ ፍሬ። እግዚአብሔር ለዘላለም ስሙ የተባረከ።
አሜን።
ፍቅራችን በእውቀትና በማስተዋል ተትረፍርፎ ከሁሉ የተሻለውን ለይተን እንድናውቅና እስከ ክርስቶስ ቀን ድረስ ያለ ነቀፋ በንጽህና እየኖርን ለእግዚአብሔር ክብር በሚሆን የጽድቅ ፍሬ እንድንሞላ በማድረግ ይህ ፍቅር በኢየሱስ ክርስቶስ ስም እኛ ውስጥ ይብዛልን።
አሜን።
ቀን በቀን ይብዛልን ይሄ ፍቅር። ቀን በቀን ይደግ ይሄ ፍቅር። ቀን በቀን የተገለጥን እንሁን በዚህ ፍቅር። ቀን በቀን የታየ ነገር በሕይወታችን ይምጣ በዚህ ፍቅር። ያለውን የምናየውን ነገር መፍራት ሳይሆን ይሄ የኢየሱስ ክርስቶስ ፍቅር ፈልቆና ፈሶ የምናየውን ነገር በኢየሱስ ስም ይክደንልን። አሜን። ኢየሱስ ክርስቶስ ይህንን በማድረግ ይልቃል። ክብር ለኢየሱስ ይሁን። ይሄ ሲሆን ክብር ሁሉ ተጠቅልሎ ለማን ይሄዳል? ለእግዚአብሔር ይሄዳል። ማንም በዚህ ነገር ላይ ሊከብር አቅም አይኖርም። ምክንያቱም የዚህ ነገር ምንጩ ኢየሱስ ክርስቶስ ነው። ክብር ለዘለዓለም ለእግዚአብሔር ለአምላካችን ይሁን። አሜን። እንጸልያለን። ሁላችንም ተነስተን።
ሃሌሉያ።